በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁ? ይህ ነሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ በፍቅር ጋበዝኳችሁ። ለዛሬ ክርስቲያን ጥንዶች ወይም ክርስቲያን ባልና ሚስቶች ሊፈጽሟቸው የማይገቡ የሩካቤ ሥጋ አደራረጎችንና ሩካቤ ሥጋ የተከለከሉባቸውን ጊዜያት በዝርዝር እንመለከታለን። ዘመኑ እየከፋ ቴክኖሎጂው እየሰፋ የትኛውንም መረጃ በቀላሉ ማግኘት የምንችልበት ጊዜ እንደመሆኑ ክርስቲያን ጥንዶች ሊያደርጓቸው የማይገቡ የሩካቤ ሥጋ አደራረጎችን ለመከተል በመሞከራቸው ቀላል የማይባሉ ትዳሮች አደጋ ላይ ተጋርጠዋል። በኢንተርኔቱ ዓለም የሚታዩና የሚስተዋሉ ክርስቲያኖች እንኳንና ሊያደርጓቸው ሊመለከቷቸው የማይገቡ የሩካቤ ሥጋ አደራረግ አይነቶችን በትዳር ዓለምም ካልፈጸምን በሚል ቀላል የማይባሉ ክርስቲያን ጥንዶች ትዳራቸው አደጋ ላይ እየወደቀ መጥቷል። በቤተ ክርስቲያን ስርዓት ክርስቲያን ጥንዶች በፈለጉት ጊዜ የፈለጉትን አይነት ሩካቤ ሥጋ ማድረግ አይችሉም። ለሁሉም ስርዓትና አግባብ እንዳለው መጽሐፍ ቅዱስም የቤተ ክርስቲያን የሕግና የስርዓት መጽሐፍትም ያዛሉ። ከነዚህም መካከል ፍትሐ ነገሥትን መመልከት ይቻላል። በፍትሐ ነገሥት አንቀጽ 15 ከቁጥር 38 ጀምሮ በተከተበው ክርስቲያን ጥንዶች መች መች ከሩካቤ ሥጋ መከልከል እንዳለባቸው ሕግ ተደንግጓል። እነዚህም አጽዋማትን፣ በዓላትን፣ ሐርስን፣ ትክትን ለይተው ክርስቲያን ጥንዶች ሩካቤ ሥጋ ማድረግ እንደሚችሉ ስርዓት ተቀምጧል። በቤተ ክርስቲያን ስርዓት ክርስቲያን ጥንዶች ለጾምና ለጸሎት ካልሆነ በቀር ሩካቤ ሥጋ እንዲከለከሉ ወይም ባል ሚስቱን ወይም ሚስት ባሏን እንድትከለክል አይፈቅድም። ነገር ግን በእርግዝናና የንጽህና ጊዜያት ወቅት ወደ ቤተ ክርስቲያን የሚሄዱባቸውን ቀናት፣ በዓላትንና አጽዋማትን በተመለከተ ቤተ ክርስቲያን ክርስቲያኖች በተለየ ሁኔታ ራሳቸውን ከሩካቤ ሥጋ በመከልከል ትኩረታቸውን በመንፈሳዊው ዓላማ ላይ እንዲያደርጉ በማለት ስርዓት አስቀምጣለች። እንደተመለከትነው ክርስቲያን ጥንዶች በፈለጉት ጊዜና በፈለጉት ቦታ ሩካቤ ሥጋ ማድረግ አይችሉም። እናም በተፈቀደው የሩካቤ ሥጋ ግንኙነት ወቅትም ሊያደርጓቸውና ሊፈጽሟቸው የማይገቡ ክርስቲያናዊ ያልሆኑ የሩካቤ ሥጋ አደራረጎችም አሉ። በዚህ ጉዳይ ላይ ደፍሮ ትምህርትንና ተግሳጽን የሚሰጥ ባለመኖሩ ይህ ጉዳይ ብዙም እየተነገረበትና እየተወራበት አይደለም። የሆነው ሆኖ ጉዳዩ ስር እየሰደደና በሞባይሎቻቸውና በኢንተርኔቱ ዓለም የሚለቀቁ ልቅ የሆኑ የወሲብ አደራረጎችን የሚመለከቱ አንዳንድ ጥንዶች ከትዳር አጋራቸው ጋር ያንኑ ካላደረግን በሚል በሚነሳ ግጭት በትዳራቸው ውስጥ እክል እየገጠመ እየታዘብን እንገኛለን። በዚህ ጉዳይ ላይ መምህር ቀሲስ ሄኖክ ወልደ ማርያም የጦመሩትን አብረን እንመለከታለን። ቀሲስ ሄኖክ በዚህ ጦማራቸው እንዲህ በማለት ይጀምራሉ። ተወዳጆች ሆይ፣ መንፈሳዊ ሰው ማንኛውንም ነገር ስርዓትና አግባብ ባለው መልኩ ነው የሚከውነው። ስርዓቱም በራስ ላይ ቀንበር ከመጫን አንጻር ሳይሆን ከመንፈሳዊ ስነ ስርዓት ውጤት አንጻር ነው። ስለዚህ መንፈሳዊ ሰው እንኳን ለከበረው ለሩካቤ ሥጋ ቀርቶ ለአለባበሱ፣ ለአመጋገቡ፣ ለአነጋገሩ ስርዓትና መንፈሳዊ መልክ ይኖረዋል። በተለይ ምንም መንፈሳዊ ብንሆን በዘመናዊው ዓለም በመኖራችን የሩካቤ ሥጋ አፈጻጸም መልክና ይዘቱም እየተቀየረና ለሥጋ እርካታም እየተባለ ዘመን አመጣሹንና የምዕራባውያንን ስርዓት አልበኝነትን በመመልከትና በመከተል እንዲሁም የዘመንን እየመሰልን ሩካቤ ሥጋችን ስርዓት አጥቷል። ሩካቤን ስርዓት ባለው መልኩ መፈጸም ማለት ለተጣማሪያችን ክብራችንን የመግለጽ ሂደት ነው። ዛሬ ዛሬ በዓለማዊ እሳቤ ማህበረሰብን ለማነጽ ሳይሆን ገንዘብን ለማግኘት ሲባል የታተሙ ወሲብ ነክ መጻሕፍት የሰውን ቀልብ እየገዙ ትውልዱን እያደነዘዙት ናቸው። እነዚህ መጻሕፍት በብዙ የሚቆጠሩ የሩካቤ አፈጻጸም አይነቶችን በመያዛቸው የተፈቀደና ያልተፈቀደን ባለመለየታቸው ሰው ግራ እየተጋባ ያልለመደውንና ያላወቀውን የሩካቤ አይነት እንዲያውቅና እንዲተገብር እየተገደደ ስለሆነ የዚህ ዳፋ ለመንፈሳውያንም እንዳይተርፍ ከተረፈም ሕጋዊ ያልሆነውን ለማሳወቅና ሕጋዊውን ለማስጠበቅ ስንል እንመለከታለን።
ሴቶች በተለይም በወንዶች አላስፈላጊ ፍላጎት ሩካቤው በማፈንገጡ የአፈጻጸም ስርዓቱ ወጣ በማለቱ ሩካቤ ሥጋ ክብሩንና ንጽሕናውን እንዲያጣ እንደ እንስሳም እንዳይሆን ከመንፈሳዊነት አንጻር እንዴትና በምን መልኩ መፈጸም አለበት የሚለውን ዘርዘር አድርገን እንመለከታለን። በተለይ በአልጋ የምንፈጽመው እግዚአብሔር ስለሚያየው ራሳችንን ከማስተካከልና አዲስ ተጋቢዎችን ስርዓተ ሩካቤን ከማሳወቅ አንጻር ያለምንም ሀፍረት አቀርበዋለሁ። ምክንያቱም እኛ ካህናት በተለይ ለወጣት ንስሐ ስንሰጥ ደጋግመን የምንሰማው አንዱ ይህ ያፈነገጠ ተራክቦ ነውና። ስርዓት አልባ ሩካቤ የሚባሉት የትኞቹ ናቸው? አንድ፣ በኋላ የሚፈጸም ሩካቤ። ሩካቤን በኋላ በኩል መፈጸም እንስሳነት ከመሆኑ ባሻገር ለተጣማሪ ክብርን ሳይሆን ውርደትን፣ ንቀትን የምንገልጽበት ነው። ሰውን እንደ እንስሳ አድርጎ ሩካቤ መፈጸም መንፈሳዊ ስርዓት አልበኝነት ከመሆኑን ባሻገር ከእግዚአብሔር ዘንድም ቁጣን ያመጣል፣ ያልተባረከ ትውልድን ይፈጥራል። እንስሳት በኋላ በኩል የሚፈጽሙት አራት እግር ስላላቸውና ተፈጥሯቸው በኋላ በኩል ስለሚመቻቸው ነው። እኛ የሰው ልጆች ሩካቤ ስጋን በኋላ በኩል ፈጸምን ማለት ባለ ሁለት እግር እንስሳት ሆነን ማለት ነው። ስለዚህ ይህ ተግባር ጸያፍ ስለሆነ ልንፈጽመው ሳይሆን ልናስበውም አይገባም። ሁለተኛ፣ በቁም የሚፈጸም ሩካቤ። የሰው ልጅ ብዙ ነገሮችን ከተፈጥሮ፣ ከእንስሳት፣ ከአዕዋፋት፣ ከዱር አራዊት ወዘተ የተማራቸው በሕይወቱ የተገበራቸው መልካም ነገሮች ቢኖሩትም እንደ ሩካቤ ያሉትን ማለትም ሩካቤን ቆሞ መፈጸምን ከእንስሳት የተመለከተው ስርዓት አልባ ሩካቤ ነው። እንስሳት ሩካቤን በቁም የሚፈጽሙት ተፈጥሯቸው ተኝተው መፈጸም ስለማያስችላቸው ነው። በመጽሐፍ ቅዱስ ሩካቤን በቁም ስለመፈጸም የተጻፈበት ቦታ የለም። ይህ ስርዓት አልባ ወረርሽኝ ምዕራባውያን እንደ ሸቀጥ በየፊልሙና በየማህበራዊ ድረገጽ እያስተማሩ ከተፈጥሮ እንድናፈነግጥ ያደረጉበት ነው። የሰውና የእንስሳን የሩካቤ ስርዓት በውልደታቸው ብናይ መልካም ነው። ሰው እንደተወለደ መቆም አይችልም። እንስሳት እንደተወለዱ መተኛት ሳይሆን ከደቂቃዎች በኋላ መቆም ይጀምራሉ። ይህ ተፈጥሯቸው ሩካቤያቸውንም ያሳየናል። እንስሳት ሩካቤያቸው በቁም ስለሆነ ሲወለዱ መቆም ይጀምራሉ። ሰዎች ሩካቤያቸው ተኝተው ስለሆነ ሲወለዱ ወዲያው መቆም ሳይሆን ለወራት ይተኛሉ። ይህ የተፈጥሮ ስርዓታቸው ሩካቤያቸውንም ያሳየናል። ስለዚህ ተፈጥሯችን ባልሆነ መንገድ ሩካቤን መፈጸም ትርፉ እርግማንን የራስ ለማድረግ ማሳደድና የእርግማን ትውልድን መውለድ ነው። እግዚአብሔር ከአዳም አንዲት አጥንት ክብርት ሔዋንን ሲፈጥራት አዳምን አቁሞ ሳይሆን በክብር እንቅልፍ አስተኝቶት ነው። የእሷን መፈጠር ከቆመ ሰውነት ሳይሆን መሬት ከተኛ አዳም መገኘቷ ወደፊት ስርዓተ ሩካቤያቸው በመቆም ሳይሆን በመተኛት የሚፈጸም መሆኑን እንደ ስርዓት ጭምር ሊሰራላቸው መሆኑን ሊያሳውቃቸው ፈልጎ ነው። ስለዚህ ሩካቤን በቁም መፈጸም ማለት ከእንስሳት ጋር በጸያፍ ምግባር መወዳጀት ስለሚሆን በስርዓት መፈጸሙ መባረክን ያተርፋል። ሶስተኛ፣ ልቅ ወሲብ። መቼም ልቅ ወሲብ ብዬ ስጽፍ አንባቢዎቼ ትረዱኛላችሁ ብዬ አስባለሁ። በተለይ በፊልሞቻችን የታዩትን፣ በልብ ወለድ የተነበቡትን፣ ከሰው የሰሙትን ሁሉ በትዳር ለመሞከር ከዛም ባለፈ መፈጸም እንስሳ መሆንና ከእንስሳ ማነስ ነው። በየትኛውም መንገድ ሩካቤያችን መንፈሳዊ ጨዋነትን የተላበሰ የተፈጥሮ ስርዓታችንን ያልጣሰ መሆን አለበት። ልቅ ወሲብን በትዳር ሕይወት ለመፈጸም መሞከር የከበረውን የተቀደሰውን ሩካቤ ሥጋ መናቅና ማቃለል ነው። ስለዚህ በትዳራችን ልቅ ወሲብ በመፈጸም እግዚአብሔርን ብናስቆጣው እግዚአብሔር በቀጥታ ባይቀጣንም በልጅ ሊቀጣን ይችላል። ይህም የልቅ ወሲብ ተግባራችን ውጤታችን የሆኑ ልቅና ልባውልቅ እንዲሁም ጤናቸው ተፈጥሯቸው የተዛባ ልጆች ሊሰጠን ይችላል። እርግማንን በሚያመጣ ልቅ ወሲብ ተጸንሰው የሚወለዱት ልጆች ደዌ የያዛቸው፣ በሽታ የተጫናቸውና አጋንንት የተጣባቸው ልጆች ሊሆኑ ስለሚችሉ ለራሳችንና ለሚወለዱ ልጆች ስንል ሩካቤ ስጋችን ስርዓት ሊኖረው ይገባል። አራተኛ፣ በአፍ የሚፈጸም ወይም oral sex የሚሉት። ይህ ለመንፈሳዊ ሰው ብቻ ሳይሆን ሰው ለተባለው ሁሉ ጸያፍ ተግባር ነው። በጌታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የከበረው አፍ ጸያፍ ተግባር መፈጸሚያ መሆን የለበትም። ይህ ጸያፍ ተግባር ከሃይማኖት ብቻ ሳይሆን ከባህልና ከትውፊት አንጻር አስነዋሪ ተግባር ነው። በተለይም የሴትን ልጅ ክብርን የሚያጎድፍ ነው።
አንዳንዶች በተለይ ወንዶች ከስንፈት ጋር በተያያዘ ሀፍረታቸው ለተራክቦ ዝግጁ ባለመሆኑ ለማነቃቂያነት ስሜትን ለመቀስቀስ እንደዚህ አይነት ኢሩካቤ መንገድን ይጠቀማሉ። ሌሎችም እርግዝናን ለመከላከልና እላፊ አስከፊ ደስታን ለማግኘት ሲሉ የስሜታቸውን ፍጻሜ በአፍ ወሲብ ለማግኘት ይሞክራሉ። እንኳን ለሀፍረታችን በቤታችን ያለው ድስት የራሱ የሆነ ግጣም አለው። እኛም ሀፍረታችንን ያለ ግጣሙ እርስ በርስ በማይስማሙ ቦታ ደስታ ለማግኘት መጣር በራስ ላይ እርግማንን መከመር ነው። ቅዱስ ጳውሎስ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የማይገባውን ሥራ ለባህሪያቸው በማይገባ ለወጡ ብሎ በግልጽ አስቀምጦልናል። ሮሜ ምዕራፍ 1 ቁጥር 28። በአፍ የሚፈጸም ስንል ሴቶቹ ቢተገብሩትም ወንዶችም በአጸፋው የሴት ልጅ ሀፍረት በመግለጥ አልባሌ ተግባር ይፈጽማሉ። የሴት ልጅ ሀፍረት እግዚአብሔር በማይታይ ቦታ ያስቀመጠው የምስጢር ገላ ስለሆነ ነው። አፈጣጠሩ ማንም በቀላሉ የማያይበት ቦታ መሆኑን ልብ ካልን የተደበቀን ገላ በነውር እንግለጠው ማለት አይቻልም። የምስጢር ገላ ባይሆን በቀላሉ ማንም የሚያይበት ቦታ ይሆን ነበር። ወዳጆቼ፣ የሴት ልጅ ክቡር ሀፍረት ቅዱስ ዮሐንስ አፈወርቅ የተባለበትና ክብርና ጸጋ ያገኘበት ነው። ቅዱስ ዮሐንስ አፈወርቅ የሚል ልዩ የክብር ስም ከእመቤታችን ያገኘው ሰው የተጠየፈውን የናቀውን በተለይም የመስኪኗን ሴት ሀፍረት ለመዘባበት ሰዎች ባሰቡበት ሰዓት እርሱ አክብሮ በመሳሙ ነው። የሴት ልጅ ማኅፀን ጌታ የተወለደበት ቅዱሳን የተገኙበት ስለሆነ ለፍትወት ተብሎ ማነወር ሳይሆን ማክበር ነው የሚገባን። እህቴ፣ የአባትሽን ሀፍረት ለማየት እንደምትፈሪ ሁሉ የባልሽንም እፈሪ። ወንድሜ፣ የእናትህን ሀፍረት ለማየት እንደምታፍር ሁሉ የሚስትህንም ሀፍረት ለማየት እፈር። ወዳጆቼ፣ የትኛውም አይነት የስንፈት ችግር ቢገጥመን ጸያፍ ተግባር ውስጥ በመግባት ከፈጣሪ ጋር መጋጨት የለብንም። አምስተኛ፣ በእጅ የሚፈጸም። ይህ ግለ ወሲብ ከልጅነት እስከ ወጣትነት ባለ ዕድሜ ውስጥ የሚጠናወት አስከፊ ተግባር ነው። ልዩ ልክፍትም ነው። ምክንያቱም ግለ ወሲብን ወንዶቹም ሴቶቹም ከለመዱት በቀላሉ ለመላቀቅ ይቸገራሉ። መንፈሳዊ ነን የሚሉትም በዚህ ችግር ክፉኛ ይጠቃሉ። ይህ ድርጊት እግዚአብሔር በኪነ ጥበቡ ካላስተወን በስተቀር ለመተው እንቸገራለን። አንዳንዱማ በምክር፣ በንስሐ፣ በጠበል መተው ይቸገራል። ድርጊቱም እንደ ኮሶ ሲጣባ ግራ የሚያጋባ ሕይወት ውስጥ ይከተናል። ሌላ ችግሩ ግለ ወሲብን በእጁ መፈጸም የጀመረ ሰው ምናልባት ትቶት ወደ ትዳር ዓለም ውስጥ ሲገባ ትልቅ ችግር ይገጥመዋል። ይህ ሩካቤን ለምዶ የተፈጥሮ የሆነው ሕጋዊ ሩካቤ እምብዛም ላያስደስተው ይችላል። ብዙ ወንዶችና ሴቶች በእጅ የሚፈጸም ግለ ወሲብን ከትዳር በፊት ይፈጽሙታል። ይህም በተግባር የሚፈጸመውን ሩካቤ በመፍራት በራሳቸው ሕይወት የግላቸውን ይፈጽማሉ። የግለ ወሲብ አንዱ ችግር ዘርን ያለ አግባብ ያለ ቦታው በማፍሰስ በኃጢአት ላይ ኃጢአትን መጨመር ነው። ወዳጄ፣ ስንት ለሀገርና ለወገን ለቤተ ክርስቲያን የሚጠቅሙ ዘሮች ያለ ቦታቸው ወድቀዋል። አንተ ያለ ቦታው የምታፈሰው ዘር ምናልባት መካን ባለትዳሮች ልጃቸው እንዲሆን የሚመኙት ነው። ሴቶችም ድንግልናቸውን ከመጠበቅና ደፍረውም ተፈጥሯዊ ሩካቤን ለመፈጸም ዝሙትን ከመፍራት አንጻር ግለ ወሲብን ባልጋቸው ላይ ይፈጽማሉ። ግን በእነዚህ ሁሉ ድርጊቶች የዝሙት መንፈስ ትልቅ ሚና ይኖረዋል። ዝሙትን አልፈጽምም ብለን የሥጋ ንጽሕናችንን ብንጠብቅም በግለ ወሲብ በመፈተን ንጽሕናችንን እናጎድለዋለን። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባ ለወጡ የተባለው ይሄ ነው። ሮሜ ምዕራፍ 1 ቁጥር 26። ሰይጣን ምናልባትም ኃጢአት እስከማይመስለን ድረስ እየመከረ በግለ ወሲብ እያሰከረ ትውልዱን ይጫወትበታል። ይህንን ድርጊት የሚፈጽሙትን ቅዱስ ዮሐንስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ ብሏል። የዮሐንስ ወንጌል ምዕራፍ 8 ቁጥር 44። ስለዚህ ባልና ሚስት ምንም እንኳን ሩካቤያቸው ሕጋዊ ቢሆንም በሕጋዊ ሩካቤያቸው ላይ ኢ ሩካቤ የሆነ ግለ ወሲብ ደስታ ለማግኘት ብለው በፍጹም መፈጸም የለባቸውም። ባልና ሚስት ያለ ሩካቤ ሥጋ አንዱ የአንዱን ሀፍረት በእጁ በመነካካት ደስታ ለማግኘት ቢጥሩ ይህ ግለ ወሲብ ነው። ይህን ድርጊት አንዳንዶች በእርግዝና ወራትና በአራስነት ወቅት ከሚስቶቻቸው ጋር ይፈጽሙታል። በተለይ ሩካቤ ሥጋን በሚከለክሉት ቀናትና ምክንያት ለምሳሌ በአጽዋማት፣ በእርግዝናና በአራስነት ጊዜ በመሳሳም በሚመጣ ምርዓት በእጅ ወደሚፈጸም ግለ ወሲብ ሊገቡ ይችላሉ። ስለዚህ ከዚህ ድርጊት መጠንቀቅ ይገባቸዋል። ስድስተኛ፣ በግብረ ሰዶም የሚፈጸም። ይህ በእግዚአብሔር የተጠላ ተግባር ጸያፍ ስራን ባለትዳሮች ባልና ሚስትንን የራሴ ናት የራሴ ነው በማለት መፈጸም አይገባቸውም። ተፈጥሮ ባልሆነና ባልተፈቀደልን መንገድ ሩካቤን መፈጸም በራሳችን ላይ መርገምን ከማምጣታችንም በላይ በነፍሳችን ያስፈርድብናል። እግዚአብሔር አስቀድሞ ለሩካቤ ምቹና አስደሳች አካልን ፈጥሮልን ባላዘዘን መልኩ ብናደርገው ጣጣው ብዙ ነው። መጽሐፍ ቅዱስ እንደሚነግረን አንድ ትውልድ የጠፋው በግብረ ሰዶም ምክንያት ነው። በሎጥ ዘመን በዛ ግብረ ሰዶማዊ ትውልድ ላይ ከሰማይ እሳት ዘነበበት። ትውልድንም የቀሰፈው ግብረ ሰዶም ነው። ሀገራት ግብረ ሰዶምን ፈቅደው የእነርሱ ርዝራዥ እኛም ሀገር እየታየ ነው። በእንቅርት ላይ ጆሮ ደግፍ እንደሚባለው በሃይማኖት ሀገራችን የዝሙት መስፋፋት የትውልድ የኃጢአት እድፈት ሲገርመን ግብረ ሰዶም መስፋፋቱ በተፈጥሮ ሩካቤ ላይ ያለው አሉታዊ ተጽዕኖ ከባድ ነው። እንስሳት እንኳን በደመ ነፍሳቸው የማይፈጽሙት ድርጊት የሰው ልጅ በብሩህ አእምሮ አስቦ መፈጸሙን ስናስብ አጋንንት እንዴት እንዳደረብን እንዴት እንደተቆጣጠረን ትልቅ ማሳያ ነው። ይህ ጸያፍ ተግባር ከእግዚአብሔር መቅሰፍት ነው የሚያስተርፍብን። ስለዚህ ከዚህ ድርጊት መታቀብ ብቻ ሳይሆን በየትኛውም ፈተና ብንወጠር ማሰብ የለብንም። ሰባተኛ፣ ዘርን ከማዕፀን ማፍሰስ። ይህ ምናልባት ብዙዎች እርግዝናን ከመከላከል ጋር በማያያዝ የሚፈጽሙት ተግባር ነው። ነገር ግን ግብረ አውናን በመሆኑ ያስቀጣል። የከበረውን የወንድ ዘር ያለ ቦታው ማፍሰስ ተገቢ ስላልሆነ ዘርን በሩካቤ ስጋ ጊዜ ከማዕፀን ውጭ ማፍሰስ ከወገባችን ያለን ልጅ በሜዳ ላይ እንደመጣል ነው። ሆን ተብሎ ታስቦበት ተነጋግረን ዘርን ከማዕፀን ውጭ ማፍሰስ ትልቅ ኃጢአት ነው። በሩካቤ ስጋ ጊዜ ዘርን ማፍሰስ የእርካታ ምልክት ቢሆንም በእኛ ደስታ ውስጥ ማለትም በሚፈሰው ዘር ውስጥ ነገ ልጆች የሚሆኑ ናቸው። የሚያሳዝነው ወልደን ካሳደግናቸው ልጆች ይልቅ ዘርን ከማዕፀን ውጭ በማፍሰሳችን የማናውቃቸው የበተናቸው ልጆች ይበልጣሉ። ወዳጆቼ፣ የሰው ልጅ ዘር በእግዚአብሔር ዘንድ ክቡር ነው። እግዚአብሔር ልጆችን በማዕፀን ለመፍጠር የሚጠቀምበት አንዱ የሰው ልጅ ዘር ነው። ይህ የእግዚአብሔር መለኮታዊ ጥበብ የሚገለጥበትን የሰው ዘር ያለ ቦታው ማፍሰስ ተገቢ አይደለም። አባቶቻችን ይህንን ድርጊት ኃጢአተ አውናን በማለት ይገልጹታል። ይሁዳ ኤር የሚባል ልጅ ነበረው። እርሱም ትዕማር የምትባል ልጅ አግብቶ ይኖር ነበረ። የይሁዳ ልጅ ኤር ግን በእግዚአብሔር ዘንድ እጅግ ክፉ ነበር። እግዚአብሔርም ኤርን ቀሰፈው፣ ሞተም። ይሁዳም የኤርን ወንድም ልጁ አውናንን ወደ ወንድምህ ሚስት ግባ፣ አግባትም፣ ለወንድምህ ዘር አቁምለት አለው። አውናንም እንደ ወንድሙ ኤር ክፉ ነበርና ለወንድሙ ዘር እንዳይተካለት ከትዕማር ጋር ሩካቤ ሥጋ ሲፈጽም ዘሩን ከማዕፀኗ ውጪ በምድር ላይ ያፈሰው ነበር። በማዕፀን ጽንስን የሚጠቀልለው እግዚአብሔር የአውናንን ተንኮልና ግፍ ተመለከተ። በአስጸያፊ ድርጊቱ እግዚአብሔር አውናንን ቀሰፈው፣ እንደ ወንድሙ ኤር ሞተ። ኦሪት ዘፍጥረት ምዕራፍ 38 ቁጥር 6 እስከ 10። እግዚአብሔር በአዲስ ኪዳን ንስሐን ባይሰጠን በልጁ በኢየሱስ ክርስቶስ ባይታረቀን ኖሮ ዘርን ከማዕፀን ውጪ እያፈሰስን ዘርን በኮንዶም እየቋጠርን ያለ ቦታው ስናውለው ስንጥለው እንደ አውናን በተቀሰፍን ነበር። ምሕረቱና ቸርነቱ ይዞን ይኸው ከነበደላችን አለን። በዓለማችን ላይ በሕይወት ካሉት የሰው ልጆች ይልቅ የመፈጠር ዕድል እያላቸው ግን ባልባሌ ቦታ በሚፈስ ዘር ልጆች የመሆናቸው ዕድል የተጨናገፉ ይበልጣሉ። ስለዚህ ስንት ጳጳስ፣ ሀገር መሪዎች፣ ለወገንና ለሀገር የሚጠቅሙ ሰዎች የሚሆኑትን ዘርን ያለ ቦታው በማፍሰስ ምክንያት እያጠፋን ስለሆነ በትዳራችን ከዚህ ድርጊት ልንታቀብ ይገባናል። ፍትሐ ነገሥት አንቀጽ 24 ቁጥር 928 ላይ ዘርን ከማዕፀን ውጪ ስለማፍሰስ ከሴት ጋር የተኛ ዘሩን ከእርሷ ያራቀ ቢኖር ከሞት አይዳን። የይሁዳ ልጅ አውናን ከወንድሙ ሚስት ጋር በተገናኘ ጊዜ ዘሩን ከእርሷ አውጥቶ በምድር ያፈሰው እንደነበር ይህን ስራውን መስራቱን በእግዚአብሔር ፊት በጸና ጊዜ እንደገደለው መጽሐፍ ይናገራል በማለት ያስቀምጥልናል። እዛው ላይ ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል የተረጎመውን በማምጣት ለተፈጥሯቸው ልጅ እንዳይገኝ እነሆ ይጥራሉ።
ይህስ ካሉት መታጣት ይከፋል። ይህም ክፋት ያሉት የታጡ ዘንድ ነው። ይህም ዘርን አውጥቶ በማይሆን ቦታ ስለማፍሰስ ይሆናል፣ ጽንስን ስለመከልከል ስራይ በማድረግ ይሆናል በማለት ዘርን ከማዕፀን ውጭ ማፍሰስ ትልቅ ኃጢአት መሆኑን ይናገራል። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ከትምህርቱ መልካም ቁም ነገር እንደሸመታችሁ ተስፋ አድርጋለሁ። አስቀድሜ እንደገለጽኩት ለዝግጅቱ ዋቢ ያደረግኩት መምህር ቀሲስ ሄኖክ ወልደ ማርያም የጦመሩትን ነው። ዝግጅቱን ያዘጋጁልንን መምህር ሄኖክ ወልደ ማርያምን ቃለ ሕይወትን ያሰማልን። እናንተም ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሆኑ። እግዜር ይስጥልኝ።